السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ለእኛ የዋላቸው ብዙ ውለታዎች አሉ። ከዋላቸው ውለታዎች መካከል ባልና ሚስቶች አብሮ በሚኖሩበት ሰዓት የሚያገኙት እርካታ ነው። ይህ አላህ ቁርአኑ ላይ የተናገረው የአላህን ነቢይ አለይሂ ሰላቱ ወሰላም የተናገሩት ጭምር ነው። ወደዚህ ከመግባቴ በፊት፣ እስልምና ከመምጣቱ በፊት ሴት ልጅ ከዛ በፊት የነበሩ አላዋቂዎች እንደ ዕቃ ነበረ የሚጠቀሙባት። ሴት ልጅ ሲያገኙ በሴት ልጅ ሰው ጋር መቅረብ ያፍሩና ቆፈር ቆፈር አድርጎ ይቀብሯት ነበረ። ይቺ ሕፃን የቂያማ ቀን በምን ወንጀሏ እንደ ተቀበረች እንደምትጠየቅ ተናግሯል አላህ Subhanahu Wa Ta'ala። ነገር ግን እስላም ብቅ ብሎ ለሴቶች ለወንዶች ሐቅ እንዳላቸው ሁላ ሐቃቸውን አረጋግጦላቸዋል። አላህ ቁርአኑ ላይ
وَمِنْ آيَاتِهِ أَنْ خَلَقَ لَكُم مِّنْ أَنفُسِكُمْ أَزْوَاجًا لِّتَسْكُنُوا إِلَيْهَا وَجَعَلَ بَيْنَكُم مَّوَدَّةً وَرَحْمَةً ۚ إِنَّ فِي ذَٰلِكَ لَآيَاتٍ لِّقَوْمٍ يَتَفَكَّرُونَ.
ወሚን አያቲሂ ይላል፣ ከአላህ አንቀጾች ውስጥ ነው። አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ይላል። ከነፍሳችሁ ለትዳር አጋርነት የሚሆኑ ሴቶችን ፈጠረላችሁ ይላል አላህ። ነቢዩላህ አደም ከጭቃ ከተፈጠረ በኋላ አላህ Subhanahu Wa Ta'ala ሐዋን እንድትገኝ አደረገ። ይህ አላህ ለኛ የዋለው ውለታ ነው። አዝዋጀን ሊተስኩኑ ኢለይሃ አላህ፣ ወደሷ ትረጉ ዘንድ ነው ያደረኩላችሁ ይላል። ከትዳር ከትልቁ ጸጋው ወንዶች ብቸኝነት ሲያጠቃን እንዲሁም ደግሞ የተለያዩ ሀሳቦች ውስጥ ገብተን ራሳችን busy ስናደርግ እንቆይና የትዳር አጋር ይዘን ወደ ቤት ስንገባ ያንን ነገር እናስወግዳለን። አላህ ወደ እሷ ልትረጉ ነው ይሄን ያደረኩት ይላል። ወጀዐለ በይነኩም መወዳ፣ በመካከላችሁም መዋደድን ፍቅርን አደረኩኝ ይላል አላህ። ወረሕማ እንዲሁም ደግሞ እዝነትን። ባልና ሚስቶች በሩቅ ሲኖሩ ይቆዩና በትዳር ምክንያት ይገናኛሉ። አላህ በማዕከላቸው ፍቅርን ይዘራባቸዋል። አልፎም ደግሞ መተዛዘንን አላህ ማዕከላቸው ላይ ይጥላል። ኢነ ፊ ዛሊክ ይላል አላህ፣ አላህ በመካከላችሁ መዋደድና ፍቅር ማድረጉ ለአያቲን ሊቀውም የተፈከሩን፣ አላህ በብቸኛነት የሚመለክ አምላክ መሆኑን ለማወቅ ለሚገነዘቡ ሰዎች በቂ የሆነ መገንዘቢያ የሚያገኙበት ነው ይላል። ሱረቱ ሩም 21ኛው ቁጥር ላይ አላህ ያወሳው ነው። ወቃለ ተዓላ
هُنَّ لِبَاسٌ لَّكُمْ وَأَنتُمْ لِبَاسٌ لَّهُنَّ.
ሁና ሊባሱን ለኩም፣ እነሱ ለእናንተ ልብሶቻችሁ ናቸው ይላል። ወአንቱም ሊባሱን ለሁን እናንተም ለነሱ ልብስ ናችሁ ይላል። ይሄም ሱረቱል በቀራ 178ኛው ላይ አላህ የተናገረው ነው። ስለዚህ የአላህ ነቢይ አለይሂ ሰላቱ ወሰላም ይህንን ሸሪዓ ለሰው ልጆች ይዘው ከመምጣታቸው በፊት ሴቶችን ከዛ በፊት የነበሩ ሰዎች እንደ ዕቃ ነበር የሚጠቀሟቸው። አንድ ባል በሚሞትበት ሰዓት ለሚስቱ መብት አልነበራትም። የሱ አባት ይሁን ወንድም፣ አጎት እንደ ዕቃ ይወርሳት ነበር። አንገቷን ቀና አርጋ መሄድና በራሷ መወሰን አትችልም ነበር። ነገር ግን እስላም መጥቶ ለሴት ልጅ ሐቅ እንዳላትና ሐቋን መጣስ እንደማይቻል፣ አሻፈረኝ ብሎ ደግሞ ሐቋን የሚጥስ አካል አላህ ዘንድ የቂያማ ቀን እንደሚጠየቅ አላህ ቁርአኑ ላይ ያስቀመጠ። ማከውኒ ግን ይሄም ከመሆኑ ጋር ሴቶችን እንደፈለጉ ከማድረጋቸውም ጋር እስላምን ለመተቸት ይሞክራሉ። ሁሪያ ወይ ለሴቶች እስላም ነፃነትን አይፈቅድም ይላሉ። የነሱ ነፃነት የሚሉት ከፈለጉት ወንድ ጋር ዝሙት ያለመስራታቸው ወይ ልክ ወንዶች ላባችን ጠባ አድርገን ለቤት ወጪ ይዘን እንደምንመጣው ሴቶች ወጥቶ በፀሐይ ያለመንከራተታቸው ወይ ሌሊት የተለያዩ የሚጸዱ ነገሮችን ወጥቶ ያለማጽዳታቸው፣ ከሀገር ወደ ሀገር ተሸጋግሮ ማዕሲያን ይዞ ያለመምጣታቸውን ለሴቶች መብት እስላም የከለከለ ነው ብሎ ያወራሉ። ነገር ግን አቅል ያለው ሰው ወደ ቁርአን፣ ወደ ሐዲስ፣ ወደ እስላም ሕግና ደንብ ዞር ብሎ ሲያይና ሲመለከት ከእስላም በላይ ለሴት ልጅ መብትና የሚገባትን የሚሰጣት እንደሌለ ይረዳል። ከዚህ በመቀጠል ትንሽ ያው ላወሳችሁ የምፈልገው የጂቡ አለል መርአቲል ሙስሊማ አን ተተዘየነ ሊዘውጂሃ፣ ሙስሊም በሆነች ሴት ግድ ይሆንባታል ለባሏ ጥሩ ሆና መቅረብ። እስላም ሽሙል የሆነ ሁሉን አቀፍ የሆነ ዲን ነው። ማህበራዊ ኑሮ ላይ ስንኖር የሚያስቀምጣቸው መስፈርቶች አሉ። እነዚህ መስፈርቶች መጠበቅ አለባቸው። እነዚህ መስፈርቶች የማይጠበቁና የአላህ ሕገ ደንብ የማይፈጸም ከሆነ የምንኖረው ኖሮ ትርጉም አይኖረው። ባል በሚስቱ ሳይረካ፣ ምስትም በባሏ ሳትረካ፣ አባት በልጆቹ ደስተኛ ሳይሆን፣ ምስትም በልጆቿ ደስተኛ ሳትሆን ሌላ ዓለም ተገብቶ ወደ አኬራ ይኬዳል። ነገር ግን አላህ ያስቀመጠው ሕገ ደንብ የአላህ ነብይ አለይሂ ሰላቱ ወሰላም ያብራሩት መልእክት የሚተገበር ከሆነ ውጤታማ እንሆናለን። ሚስቶች ለባሎቻቸው ጽዳታቸውን ጠብቆ አስፈላጊ የሆኑ ነገሩን እንዲያደርጉ አላህ ግዴታ አድርጎባቸዋል። عن أبي جحيفة رضي الله عنه قال آخى النبي صلى الله عليه وسلم የአላህ ነቢይ ወዳጅነትን አደረጉ። በይነ ሰልማን ወአቢ ደርዳ፣ በሰልማንና በአቢ ደርዳ መካከል ወዳጅነት አደረጉላቸው። ሙሃጅሮችና አንሳሮችን ጥንድ ጥንድ እያደረጉ ነብዩ አለይሂ ሰላቱ ወሰላም እንዲግባቡና በጉዳያቸው እንዲማከሩ እንዲመካከሩ አድርጓቸው ነበር። መካ የነበሩ ሰሃቦች ወደ መዲና በሚሄዱበት ሰዓት እንዳይቦዝኑ መዲና ከነበሩ አንሳሮች የተወሰነ ሰው እየወሰዱ ጓደኝነትን ፈጥሮ አብሮ እንዲሄዱ አድርጓቸው ነበር ነብዩ አለይሂ ሰላቱ ወሰላም። ከነዛ መካከል ሰልማን ፋሪስና አቡ ደርዳ ጓደኝነት ፈጥሮ አብሮ እንዲሄዱ አድርጓቸው ነበር የአላህ ነብይ አለይሂ ሰላቱ ወሰላም። ፈዛረ ሰልማን አቡ ደርዳ፣ ሰልማን አቡ ደርዳን ሊዘይረው ሄደ። ፈራአ ኡመ ደርዳ፣ ኡመ ደርዳን አያት፣ ሙተበዚለተን ራሷን ሳትጠብቅ አያት። ገይረ ሙተዘይነተን ሊዘውጂሃ፣ ለባሏ ማድረግ ያለባትን ነገር ሳታደርግ ራሷን ጥላ አገኛት። ፈቃለ ለሃ ማ ሻእኑኪ፣ ምን ሆነሽ ነው እንደዚህ የሆንሽው ብሎ ጠየቃት። ቃለት አኹከ አቡ ደርዳ፣ ያንተ ወንድም አቡ ደርዳ ለይሰ ለሁ ሓጀቱን ፊ ዱንያ አለችው። በዱንያ ላይ ምንም አይነት እኮ ፍላጎት የለውም፣ ራሱን በአኺራ ጉዳይ busy አድርጓል አለችው። ነቢዩ عليه الصلاة والسلام الدنيا متاع وخير متاعها المرأة الصالحة አሉ ነቢዩ። ዱንያ መጣቀሚያ ነች አሉ። ከጥሩ መጣቀሚያዋ ደግሞ ከዱንያ ጥሩ የሆነች ሴት ነች። አላህን የምትፈራ፣ አላህ ያዘዛትን የምትታዘዝ፣ ሰላቷን የምትሰግድ፣ ጾሟን የምትጾም፣ የአላህን ነቢይ عليه الصلاة والسلام መልእክት ተቀብላ የምትሄድ የሆነች ሴት ነች ከዱንያ ጥሩ መጣቀሚያ አሉ ነብዩ። እሷም ዱንያ ውስጥ ካሉ መጠቃቀሚያዎች አንደኛዋ ስለሆነች ከዱንያ እኮ ምንም አይነት ፍላጎት የለውም አለችው። ፈጃ አቡ ደርዳ፣ አቡ ደርዳ መጣ። ፈሰና ለሁ ጣዓመን፣ አቡ ደርዳ መጣና ለሰልማን አልፋሪሲ ምግብ ሰራለት። ፈቃለ ኩል፣ ብላ አለው። ፈኢኒ ሳኢም፣ እኔ ጾመኛ ነኝ ብላ አለው። ቃለ ሰልማን፣ ሰልማን አልፋሪሲም አለው ማአና ቢአክል፣ እኔ የምበላ አደለውም፣ ሐታ ታእኩለ፣ እስከምትበላ ድረስ እኔ አልበላም አለው። እንግዲህ አንድ ሰው የሱናን ጾም እየጾመ ባለበት ሰዓት አንድ ወንድሙ ወላሂ ልትበላ ብሎ ከማለ ያንን መሐላውን መፈጸም ይችላል። እኔ አልበላም አንተ ካልበላ አለው። ፈአከለ በላ። ፈለማ ካነ ለይሉ ዘሀበ አቡ ደርዳ፣ የቀን ጾሙን አስፈትቶት ምግብ አብሮ ከበሉ በኋላ እንደገና ሌሊቱ ሲመጣ ደግሞ አቡ ደርዳ እንደገና ሄደ። የቁም የቀኑ ምግቡ ቢቀርም እንደገና ደግሞ ማታ ማታ ይቆም ነበረና እንደገና ላይ ሊሰግድ ተነሳ። ፈቃለ ሰልማን፣ ሰልማን አልፋሪስ እንግዲህ እየተከታተለው ነበረና ነም አለው፣ ተኛ፣ አሁን የሚሰገድበት ሰዓት አይደለም አለው። ፈናም ተኛ። ثم ذهب يقوم፣ ድጋሚ እንደገና ደግሞ ተነስቶ ሊሰግድ ሄደ። ፈቃለ ሰልማን ነም፣ እንደገና ተኛ፣ አሁንም ገና ነው ሰዓቱ አልደረሰም አለው። ፈለማ ካነ አኺሩ ለይሊ፣ የመጨረሻው ከአንድ ሶስተኛው ሲቀር ቃለ ሰልማን ቁም፣ አሁን ተነስ ቁም፣ ቁም الآن ቃል ፈሰለያ፣ ሁለቱም አብሮ ሰገዱ። ፈቃለ ለሁ ሰልማን፣ ከዛ በኋላ ሰልማን አልፋሪሲ አለው ኢነ ሊረቢከ አለይከ ሐቃ፣ ለጌታህ በአንተ ላይ ሐቅ አለው። አላህ ይመለካል፣ የሚመለክበትም መንገድ ቁርአን አውርዶ ነቢዩን አለይሂ ሰላቱ ወሰላም ልኮ ግልጽ አድርጓል። ስለዚህ ለጌታ ሐቅ አለው። ወሊነፍሲከ አለይከ ሐቃ፣ ለነፍስህም ደግሞ ሐቅ አላት። የአላህ ነቢይ አለይሂ ሰላቱ ወሰላም ትንሽ ወጣ ብሎ ነበረና ሶስት ሰዎች መጡና የአላህን ነቢይ የኢባዳ አደራረጋቸውን ጠይቆ የአላህ ነቢይ ይሰግዳሉ፣ ይተኛሉ፣ ይጾማሉ፣ ያፈጥራሉ፣ ከባለቤቶቻቸውም ጋር አስፈላጊ የሆነውን ነገር ያደርጋሉ ተብሎ ሲነገራቸው አንደኛው እኔ ካሁን በኋላ በቀን መብላት የሚባል ነገር አቆማለሁ፣ እጾማለሁ ዝም ብዬ አለ። አንደኛው ትዳር አልይዝም አለ። አንደኛው ደግሞ ማታ መተኛት የሚባል ነገር አልቀርብም እርቃለሁ ብሎ እነዚህ ሶስቱ ያሉትን ነገር ለነቢዩ ሲነገራቸው ወደ እነዚህ ሰዎች ሄዱና የአላህ ነቢይ አንቱም الذي قلتم كذا وكذا አሏቸው። እናንተ ናችሁ እንዴ እንደዚህ እንዲህ ያላችሁት ብሎ ጠየቋቸው የአላህ ነቢይ። ናም ሲሉ እኔ እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ፣ وأتزوج النساء فمن رغب عن سنتي فليس مني አሉ ነቢዩ። የኔን ሱና የኔን ፈለግ የጠላ ደግሞ ከኔ አይደለም። ስለዚህ የኔ መስመር ላይ ነው ገብታችሁ መሄድ ያለባችሁ እንጂ ባልተደነገገ ድንጋጌ ውስጥ ገብታችሁ ራሳችሁን ልታስጨንቁ አይገባም ብሎ ነብዩ አለይሂ ሰላቱ ወሰላም አብራርቶታሉና ወሊነፍሲከ አለይከ ሐቃ አለው። ለነፍስህም ሐቅ አለው። ማረፍ ባለበት ሰዓት ታርፋለህ። ምግብ ሲያስፈልግም ለነፍስ ይሰጣታል። ወሊአህሊከ አለይከ ሐቃ አለው። ለቤተሰብም ደግሞ ሐቅ አለ። ሴትን ልጅ ከአባቷ ከእናቷ ለይቶ አንድ ወንድ ሲያመጣ የሚሰጣት መብት አላት። ያ መዘንጋት የለበትም። እስላም መብቷ እንዲጠበቅም አዟል። ስለዚህ ለቤተሰብህም ደግሞ ሐቅ አለ። የሰውን ሰው አምጥቶ ዝም ብሎ ማሰቃየት የለም። ወይ ራስን በሌላ ነገር በኢባዳ busy አድርጎ ሴቶችም ወደ ዝሙት እንዲሄዱ መገፋፋትም ተገቢ አይደለምና ለቤተሰብህም ሐቅ አለ አለው። فأعط كل ذي حق حقه አለው። ለእያንዳንዱ አላህ ላስቀመጠው ጉዳይ ሁላ ሐቁን በቦታው ልታደርስ ግድ ይልሃል ብሎ መከረው። فأتى النبي صلى الله عليه وسلم فذكر ذلك። ይህንን ሰልማን ማታ የመከረውን ምክር ለነቢዩ عليه الصلاة والسلام ሄደና ወሳላቸው። فقال النبي صلى الله عليه وسلم የአላህ ነቢይ አሉት፣ صدق سلمان፣ ሰልማን እውነቱን ነው ያለው። ከዚህ ሐዲስ የምንወስደው ወንዶች ሴቶችን ካመጡ በኋላ ችላ ሊሏቸው እንደማይገባ ነው የሚያስጨብጠን። ሴቶች ከወንዶች የሚፈልጉት ነገር አለ። ያንም በስነ ስርዓት ቦታው ላይ ሊያደርስ ይገባዋል። ይሄም አኽረጀው አልቡኻሪ፣ ኢማም ቡኻሪ የዘገቡት ነው 1968ኛው የሐዲስ ቁጥር ላይ። عن جابر بن عبد الله رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا قدم أحدكم الليلة፣ ከእናንተ ውስጥ አንዳችሁ ከመንገድ ሲመጣ ቤተሰቦቹን ወይ ምስቱን በሌሊቱ ክፍለ ጊዜ እንዳይገባ አሉ። በሌሊቱ ክፍለ ጊዜ ዝም ብሎ ዘሎ ዱብ ማለት አያስፈልግም። የአላህ ነቢይ ከጂሃድ ሲመለሱ ረፈድ ባለው ሰዓት ይገቡና መዲና መስጂድ ላይ አርፎ ዞር ዞር ብሎ ነቢዩ عليه الصلاة والسلام ከጓዶቻቸው ጋር መዲና መግባታቸውን ይነገር ነበር። ሴቶች ባሎቻቸው ከቤት ሲወጡና ራቅ ሲሉ ራሳቸውን ላይጠብቁ ይችላሉ። ባል በዛ ሁኔታ አይቷት ምናልባት እስከ መጨረሻውም ጥላቻ ቀልብ ውስጥ ሊገባበት ይችላል። አላስፈላጊ የሆኑ ነገሮች ሊከሰቱ ይችላሉና በሌሊቱ ክፍለ ጊዜ ከመንገድ መጥቶ ዝም ብሎ እንዳይገባ አሉ የአላህ ነብይ አለይሂ ሰላቱ ወሰላም። ምናልባት በአሁኑ ጊዜ ሰው ቻይና ይሄዳል፣ የተለያዩ ሀገሮች ይሄዳል። ስልክ አለ ወይንም ደግሞ ሌሎች መገናኛ መስመሮች ስላሉ በዛ መስመር በዚህ በዚህ ሰዓት ልገባ እችላለሁ ብሎ ሊናገር ይችላል። ማሳወቁ ግድ ነው። ዝም ብሎ መግባቱ ተገቢ አይደለም። አንዳንድ ወንዶች ቁልፍ እጃቸው ላይ ብቻ ስላለ ከፍቶ ዝም ብሎ የሚገቡ ወንዶች አሉ። በዛ ብዙ ፍትና ይከሰታል። ይህ የአላህ ነብይ አለይሂ ሰላቱ ወሰላም ከእስላም አደብና ስርዓት ስለሆነ ከመንገድ ሲመለሱ ለሚስቶቻቸው ያሳውቁ ነበር። እየመጣው ነው ተዘጋጅታችሁ ጠብቁኝ ብሎ ይነግሩ ነበር የአላህ ነብይ አለይሂ ሰላቱ ወሰላም። ለምን ወንዶች ከሴቶች የማይፈልጉትን ነገር ሲመለከቱ ሙሉ በሙሉ ትዳርም ሊፈርስ ይችላል። ያ ደግሞ እኛንም ሴቶችንም ልጆችም በመሃል እንዲጎዱ ያደርጋልና እስላምን በደንብ መጠበቅ ያስፈልጋል። ባሏ የራቀባት የሆነች ሴት ራሷን እስክታዘጋጅ ድረስ በዛን ጊዜ እንግዲህ እንዲህ ቴክኖሎጂም ብዙ እንትን አላለም ነበረና ራሳቸውን የሚያዘጋጁበትን ነገር እንዲህ በቀላሉ አያገኙም ነበር።
ባሏን ተዘጋጅታ እስክትጠብቅ ድረስ ዝም ብሎ አንዳችሁ ተነስቶ እንዳይገባ አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ጸጉሯ ጉስቅል ብሎ ያለችም ሴት ጸጉሯን አበጥራ ራሷን ጠብቃ ለባሏ ተዘጋጅታ እስክትጠብቀው ድረስ ዝም ብሎ ድንገት እንዳይመጣ አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ እንግዲህ እስላም ትዳርን ከሚጠበቅበት መንገድ አንደኛው ነው። ሴቶች ራሳቸውን መጠበቅ እንዳለባቸው፣ ጽዳታቸውን መጠበቅ እንዳለባቸው፣ ለባሎቻቸው ጥሩ እይታ ለመታየት መዘጋጀት እንዳለባቸው የአላህ ነብይ አለይሂ ሰላቱ ወሰላም ተናግረዋል። ምናልባት ከእስላም ውጭ ያሉ ሰዎች ይቆነጃጃሉ። አብዛኛው ጊዜያቸውን የሚያሳልፉት የባሎቻቸውን ቀልብ ለመሳብና የባሎቻቸው እይታ ወደ እነሱ ለማዞር ነው የሚለፉት። እስላም ከዚህ በላይ ያዛል ሴቶች። በተለይ የአረብ ሀገር ብትሄዱ አንዲት ሚስት አብዛኛው ሰዓቷን የምታሳልፈው የባሏን ቀልብ ለመሳብና ባሏን ለማስደሰት ነው አብዛኛው ሰዓቷን የምታሳልፈው። ወደዛ ሀገር ለስራ ደርሶ የመጡ ሴቶች በደንብ ይገልጿቸዋል እነዛ አይነት ሴቶችን። መኪና ግቢው እንኳን ሌላ ሰው አይከፍትም። ሚስት ራሷ ከፍታ መኪናውን ይዞ ሲገባ ከገባ በኋላ ከመኪና ሲወርድ ግንባሩን ስማ የለበሰውን ልብስ በእጇ ተቀብላ ምግብ ራሷ አቅርባ እንደ ሕፃን ልጅ ነው የምትንከባከበው። ይሄ ነብዩ አለይሂ ሰላቱ ወሰላም ያዘዙበት ነው። ወደኛ ሀገር ስንመጣ ግን ሸሪያን ካለማወቅ የኛ ሀገር ሴቶች ቁንጅናቸውን የሚጠብቁት ራሳቸውን የሚያዘጋጁት በሳምንት ጁማ ቤተሰብ ጋር ሲሄዱ ወይ አጎት ሲሞት፣ አክስት ስትሞት፣ ወይ የ group ጨዋታ ሲኖር ነው ራሳቸውን የሚያዘጋጁት። አማ ባሎቻቸው ጋር ሲመጡ ማድቤት ገብቶ ከሚሰሩበት ልብስና ከነ መጥፎ ጠረናቸው ወደ ባሎቻቸው የሚቀርቡት። ይሄ ትዳርን ከሚያበላሽ ነገር ነው። እናታችን አይሻ ጌጦችን አድርጋ ምንድነው ብሎ ሲጠይቋት አተዘየኑ ለክ አለቻቸው ለነብዩ አለይሂ ሰላቱ ወሰላም። ለእርሶ ጥሩ አይነት እይታ እንዲኖር ደስታን ለመፍጠር ብዬ ነው ይሄን የማደርገው አለቻቸው ነብዩ አለይሂ ሰላቱ ወሰላም። ይሄ እስላም ያዘዘበት ነብዩ አለይሂ ሰላቱ ወሰላም ያዘዙበት ነው። ሐታ ከእናታችን አይሻ ጋር ነብዩ አለይሂ ሰላቱ ወሰላም ሩጫውን ላይ ይሮጡ ነበር። መጀመሪያ አካባቢ ስንሮጥ እኔ ወፍራም ስላልነበርኩኝ የአላህን ነብይ ያሸነፍኳቸው ቀደምኳቸው። በኋላ ደግሞ ስወፍር እንደገና እነሱ መልሶ አሸነፉኝ ትላለች። ይሄ እስላም ትዳር ላይ ከሚያስቀምጣቸው ትዳር እንዲቆይ ጥሩ ትውልድ እንዲገኝ በየቀኑ ፍቅር እንዲጨምር ከሚያደርጋቸው አንደኛው ጥበብም ጭምር ነው። በአሁኑ ጊዜ ግን በተለይ የኛ ሀገር ሴቶች ይሄንን ያውቁታል አያውቁትም? አብዛኞቹ አያውቁትም። ባልን ማስቆጣት ነው ለነሱ እንደውም ፍቅር መጨመር የሚመስላቸው። ባል ሳይፈቅድ ከቤት ይወጣሉ። ባል ሳይፈቅድ ከባል ንብረት አንስቶ ለተለያየ ነገር ወጪ ያደርጋሉ። የተለያዩ ነገሮችን ያደርጋሉ። ይሄ በሸሪያ የተከለከለ ነው። ትዳርን ከሚያፈርሱ ነገሮች አንደኛውም። ለዛም ነው በአሁኑ ጊዜ ፍቺ የበዛው። አልፎ ተርፎ ደግሞ ምስጢር ከቤት አልፎ ለአላህ ጠላቶች እንዲደርስ የተደረገበት ምክንያት አንደኛው እስላምን ዞር ብሎ አይቶ ጠጋ ብሎ እስላምን ካለማወቅም ጭምር ነው። ስለዚህ ባሏ የራቀባት ሴት ከላይሏ የምታስወግደው ነገር አለ። የእፍረተ ገላ ጸጉር ይወገዳል። ይሄ እስላም ያስቀመጠው ነገር ነው። ጽዳት ይጠበቃል። በተለይ የወር አበባ ሀይድ መጥቶ በሚሄድበት ሰዓት ራሳቸውን የማይጠብቁ ከሆነ ባል ሙሉ በሙሉ 100% እንዲጠላት የሚያደርግ አይነት ጠረን ሊኖር ይችላል። ይሄ መወገድ አለበት። በተለያዩ ጠረንን በሚያጠፉ ነገሮች ይወገድ ነበር በሰሃቦች በነብዩ አለይሂ ሰላቱ ወሰላም ጊዜ። አሁን ደግሞ ቀለል ባለ ዘመናዊ በሆነ ነገር ይወገዳል። ምናልባት ይሄን ነገር ሳያስወግዱ ባሎቻቸው ዘንድ ቢቀርቡ ሙሉ በሙሉ ትዳር ሊፈርስም ይችላል። አእምሮ ላይቀበለው ይችላል። ከዛ በኋላ ይሄ እስላም ያስቀመጠውን መፍትሄ ካለማወቅም ጭምር ነው። እንዲሁም ደግሞ ጸጉራቸውን መጠበቅ እንዳለባቸው፣ ጠረናቸውን ማስተካከል እንዳለባቸው፣ ጥፍራቸውን መቁረጥ እንዳለባቸው፣ ጥሩ ጥሩ የሚለበሱ ነገሮች የሚለበሱት ለባል ነው። ጌጥም ለባል ነው የሚገዛው። በአሁኑ ጊዜ ግን ተቃራኒ ነው። ሴት ልጅ ባል ስትፈልግ ወይንም ደግሞ ጋብቻ ስትፈልግ በጣም ብዙ አይነት አልባሳቶችን ትለብሳለች። ባል ቤት ይዟት ከመጣ በኋላ የት እንዳስቀመጠችው ሁላ አይታወቅም። ስትፈልገው የነበረው ነገር እጇ ላይ ስለገባ መልሶ ማያመልጣት ይመስላታል። ይሄ አይደረግም። በተለያዩ ሲስተሞች ተደርጎ ባል እንዲነሳሳ ማድረግ አለባት። ይሄ የሴቶች ጉብዝና ነው። ይሄንን ሐዲስ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ስለዚህ ሴቶች ጽዳታቸውን መጠበቅ እንዳለባቸው እስላም ግዴታ ያደርጋል። ተቆነጃጅቶ መቅረብ ሰሃቦች ከሚያደርጉት ከነበሩት ተግባራቸው አንደኛውም ጭምር ነው። አነስ ረዲየላሁ ተዓላ ዐንሁ ቃል ማት ኢብኑ አቢ ጠላሐተ ሚን ኡሚ ሱለይም፣ ከኡሙ ሱለይም የአቡ ጠላሃ ልጅ ሞተ። የአነስ ኢብኑ ማሊክ የትልቁ ሰሃቢይ እናት ነች። ፈቃለት ሊአህሊሃ በጣም ሳሊህ ነበረችና ለቤተሰቦቿ አለቻቸው ላ ቱሐዲሱሁ እንዳትነግሩት ልጁ እንደሞተ አለች። ሐታ አኩና አና ኡሐዲሱሁ አለች፣ እኔ እስከምነግረው ድረስ አለች። አያችሁ፣ ለቅሶ አነጋገር ራሱ ከሰሃቦች መውሰድ ነው። አንዳንድ ሰዎች ቀጥታ ስልክ ይደውሉና አባት ሞተ፣ እናት ሞተች፣ ልጅህ ሞተ ይሉና ድጋሚ ሌላ ጥፋት የሚጠፋበት ሁኔታ አለ። ቀጥታ አይነገርም። ክፍለ ሀገር አካባቢ የክፍለ ሀገር ሰዎች ለቅሶ አነጋገር ይችሉበታል። ሰው መሞቱን የሚነግሩት ራሱ ፈረሰኞች አሉ። ራሱን የቻለ ሰውን አረጋግቶ በልክ የሚናገሩ ዝም ብሎ እንደመጣላቸው ማይናገሩ ሰዎች አሉ። እነሱ ናቸው የሚላኩት። እኔ ከማውቀው ክስተት አንድ ልጅ ሙታ ለእናትየው ቀጥታ ሲነገራት እናትየውም አልቻለችም፣ ልቧ በዛ ወደቀና አብሮ በአንድ ጉድጓድ ነው የተቀበሩት። ስለዚህ ለቅሶ ሲነገር ዝም ብሎ እንትና ሞተ፣ እንትና ፈረጠ፣ እንትና እንደዚህ ሆነ አይባልም። አደብ አለው። እቺ ሰሃቢ አትንገሩት እኔ ነኝ የምነግረው አለች። ቃለ ፈጃአ ፈቀረበት ኢለይሂ አሻ መጣ፣ ልጅህ ሞቷል ምናምን ማደናበር አያስፈልግም። ሁሉም ሰው ወደ አኼራ ሊሄድ ነው። ለቅሶን በጣም የሚያማሞቀው የኛ ሀገር ሰው ነው። ሞቅ ያደርጋል፣ ዱንካን ይዶክናል፣ ጋቢ ይለብሳል፣ ዘመድ አዝማድ ይጠራል፣ በሬ ይታረዳል። ለቅሶ ሞቅ የሚደረገው እኛ ሀገር ነው፣ ሌላ ሀገር የለም። ነብዩ አለይሂ ሰላቱ ሰላም ብዙ ሰሃቦች ሙቶባቸው ነበር። ያንን አላማሞቁም። እየቀበሩ ወደሚቀጥለው ስራ ነበር የሚሄዱት ነብዩ አለይሂ ሰላቱ ሰላም። ለቅሶን ከመጠን በላይ ማማሞቅ አይቻልም። ሰሃቦች ለቅሶን ለማማሞቅ አንድ ቦታ መሰብሰቡን የሞተ ሰው ላይ ድምፅን ከፍ አድርጎ እንደመጮህ አይነት እንቆጥረው ነበር ይላሉ። ከተቀበረ በኋላ ሁሉም ወደ ፊልዱ መግባት ነው እንጂ የሞተውን አካል ዝናው እየተጠቀሰ ወይ የሚሰራ የነበረውን ስራ እየተጠቀሰ ዝም ብሎ ሀዘንን ማቆየት ተገቢ አይደለም። ስለዚህ አትንገሩት እኔ ነኝ የምነግረው ብላ ለቤተሰቦቿ መጀመሪያ ቃል አስገባች። ከዛ በኋላ ምግብ አቀረበችለት። መብላት አለበት፣ ከመንገድ ነው የመጣው፣ ደክመዋል፣ ልጄ ታሟል ድረስ ስትላቸው ፈሊታህተስብ ብሎ ላኩ ነብዩ አለይሂ ሰላቱ ሰላም። ሰብር አድርጊ በሏት፣ አላህ የሰጠውን ነገር በፈለገው ሰዓት ይወስዳል፣ ሰብር አድርጊ ብሎ ነብዩ መልእክት ላኩላት። ከሰሃቦቻቸው ጋር ነበሩ ነብዩ። ከዛ እንደገና ይህን ሲሏት ወላሂ ትመጣለህ ብላ እንደገና ደግማ ላከች ወደ ነብዩ አለይሂ ሰላቱ ሰላም። እንደገና ምላስ ስትልክባቸው ሄዱ። የአላህ ነብይ ሲሄዱ የልጁ ልብ ይመታ ነበር። የአላህ ነብይ እንባቸውን ጠብ ሲያደርጉ ሰሃቦች አንተም እንዴ ያ ነብይ አላህ ሲሏቸው አዎ አሉ። ቀልብ ታዝናለች፣ አይነ ታነባለች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ለቅሶን ማማሞቅ ተገቢ አይደለም። ምግብ አቀረበችለት። ፈአከለ ወሸሪበ በላ ጠጣ። እንግዲህ ጥሩ ሚስት እንደዚህ ነች። እንኳን በአሁኑ ጊዜ ልጅ ሙቶ ይቅርና ልጅ ካስነጠሰ ለልጅ ፍቅር የለህም፣ ቶሎ አትደርስም፣ ስልክ ደውዬ አላነሳህም እያሉ ሴቶች በዚህ የሚፋቱ አሉ። ተገቢ ያልሆነ እርምጃዎችን የሚወስዱ አሉ። ወይ አላጫወትከውም ወይ ያልኩን አላመጣህለትም እያሉ የሚረብሹ አሉ። ተገቢ አይደለም። ይኸው እቺ ሰሃቢ ልጅ ሙተዋል፣ ቤት ውስጥ ጀናዛ ነው ያለው፣ አልተቀበረም። የሆነ ክፍል ላይ አስተኝታው ባሏን ከመንገድ ተቀብላ የሚበላና የሚጠጣ ነገር አቀረበችለት። ፈቃለ ራዊው እንደገና ይላል ثم ተሰናአት له አህሰነ ማ ካነት ተሰነኡ ቀብለ ዛሊክ። እንደገና ደግሞ አብሮ በሚያሳልፉበት ጊዜ ያልሆነችውን ያህል ሆነችለት፣ ተቆነጃጅታ ቀረበችለት። እንደገና ሌላ እንግዲህ ስጦታ ልሰጠው ነው።
አይ ተዘየነት፣ በቃ ጥሩ አይነት የሚለበሱ ነገሮች ለብሳ ጥሩ ሆና ቀረበችለት። ሐታ ዩሲበ ሚንሃ ሐጀተሁ ግንኙነት እስከሚያደርግ ድረስ ማለት ነው ጋበዘችው። ፈለማ ረአት አነሁ ቀድ ሸቢአ መጥገቡና ስታይ ስትመለከት፣ ወአሳበ ሚንሃ እንደገና ደግሞ ከሷም ወንድ ልጅ የሚፈልገውን ነገር ማግኘቱን ስታይ ቃለት ያ አባ ጠልሃ አለችው። አሁን እንግዲህ መደራደር ይቻላል ብላ እንደገና አቀረበች። መጀመሪያ በባዶ ማስጮህ አያስፈልግም፣ ከመንገድ ደግሞ መጥቷል መረበሻ አያስፈልግም። ባልና ሚስት ከተራራቁ ለተወሰነ ጊዜ ይፈላለጋሉ። ያ ፍላጎት እያለም ሌላ ግርግር መፍጠር አያስፈልግም ብላ ሁሉንም ነገር ጨረሰች ቀድማ። ይሄን አደረገችና يا أبا طلحة أرأيت لو أن قوما አለችው። እስኪ አንድ ጥያቄ ልጠይቅ፣ የሆኑ ሰዎች አለችው፣ أعاروا عاريتهم አለችው፣ የሆነ አማና ቢያስቀምጡ አለችው፣ أهل بيت ለተወሰኑ ቤተሰብ አምጥቶ የሆነ አማና ቢያስቀምጡ አለችው። ብቃት አላቸው ሰሃቦች ሀታ ሴቶቹ። ፈጠለቡ ዓሪየተሁም አለችው። ያንን ደግሞ እቃቸውን ፈለጉት። አለሁም አየምነኡሁም አለችው። መከልከል አለባቸው እንደነዚህ ሰዎች አለችው። ቃለላ እንዴት ይሆናል? አማናማ አማና ነው፣ ወደ ቦታው መድረስ አለበት እንጂ ብሎ አለሱ። ቃለት ፋህተሲብ ኢብነክ አለችው። እንደዛማ ከሆነ በልጅህ ከአላህ ምንዳ ፈልግ፣ ኸላስ ወደሚቀጥለው ሀገር ተሸጋግሯል አለችው። ሁሉን ነገር አቅርባ ከጠገበ ከተዘጋጀ በኋላ ከተረጋጋ በኋላ በጥያቄና መልስ መንገድ ሂዳ በቃ ልጅህ ወደሚቀጥለው ሀገር ተሸጋግሯል፣ ከአላህ ምንዳ እንፈልግ አለችው። ሐዲሱ ረጅም ነው። እንዴት ነው ልጄ ብሎ ሲጠይቃት ከነበረበት በተሻለ ሁኔታ ተረጋግቷል አለችው። ከላስ ከዱንያ ተአብ ወጥቶ ወደሚቀጥለው ሀገር ተሸጋግሯል ብለዋለች። ከዛ በኋላ እሱ ስትነግረው ደግሞ ምግብ በልቼ እስክጠጣ እስካርፍ አልፎ ተርፎም ደግሞ ከአንቺ ጋር ግንኙነት እስከማደርግ ድረስ የልጄን መሞት አልነገርሽኝም ብሎ በጣም ቆጭቶት ለነብዩ ወዶ ነገራቸው። ባረከላሁ ፊ ለይለቲኩማ አሉት ነብዩ አለይሂ ሰላቱ ሰላም። ማታ ባደረጋችሁት ግንኙነት አላህ በረካ ያደርግበታል። ከዛ በኋላ እንግዲህ የነሱ ልጆች የተባረኩ ልጆች ሆኑ። ታሪካቸው ሰፊ ነው። ሴቶች ለባሎቻቸው እንዴት መሆን እንዳለባቸው በምን አይነት ሁኔታ ባሎቻቸውን ትሪት እያረጉ በጥሩ እይታ እያዩ መንከባከብ እንዳለባቸው የዚች ሰሃቢ ሐዲስ ይጠቁማል። አኽረጀሁ ሙስሊም፣ ይህንም ሐዲስ ኢማም ሙስሊም ዘግቦታል። የሐዲስ ቁጥር 6476 ላይ። አን አቢ ሁረይረተ ረዲየላሁ ተዓላ አንሁ አነ ነቢ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ አሉ፣ ኸይሩ ኒሳኢ በጣም ጥሩ ሴት ብሎ ማለት አሉ ነብዩ አለይሂ ሰላቱ ወሰላም አለቲ ተሱሩሁ ኢዛ ነዘር ሲያያት ደስ የምትለው አሉ የአላህ ነቢይ። ስለዚህ ነው የአላህ ነቢይ ሁለት ባልና ሚስቶች ሲፈላለጉ መተያየትን የፈቀዱት። በአሁኑ ሰዓት በተለያዩ ቴክኖሎጂ እገዛ እያደረጉ ወንዶችን የሚሸውዱ ሴቶች አሉ፣ የሌላቸውን መልክ የሚያሳዩ። ከሁለት ቀን ከሶስት ቀን በኋላ ይጠፋል ያ። ወንዶችም እንደዚህ የሚያደርጉ አሉ። ዋትሳፕ፣ ቴሌግራም፣ ቲክቶክ በተለያየ ነገር ፎቶ እየተላላኩ ጋብቻ የሚፈጽሙ ሰዎች አሉ። ከዛ በኋላ አዑዙ ቢላህ ማለት ይጀምራል። ታስጠላዋለች ከሁለት ቀን ከሶስት ቀን በኋላ። ይሄ ተገቢ አይደለም። ነብዩ አለይሂ ሰላቱ ወሰላም ሁለት ለጋብቻ የሚፈላለጉ ሰዎች ተያይቶ የሚፈልጉትን ነገር አይቶ ማምጣት እንዳለባቸው ተናግረዋል። ለምን ሌላ ውዝግብ ውስጥ እንዳይገባ፣ አግብቶ ፈታ አግብታ ፈታችም እንዳይበዛ፣ መነቋቀርም እንዳይበዛ፣ ሁሉም ሰው ራሱን የቻለ የሚፈላለግበት ነገር ስላለ ሁሉም ሰው የሚፈልገውን ነው ማንሳት ያለበት። 9 ድረስ ተፈቅዶላቸዋል የአላህ ነብይ አለይሂ ሰላቱ ወሰላም። የአላህ ነብይ ሁላቸውንም አይቶ ወዶ ነው ያገቡት። ይሄ እስላም ያስቀመጠው ነው። ዝም ብሎ መግባት አያስፈልግም። አንዳንድ ሰዎች ዝም ብሎ ይገባሉ። ከገቡ በኋላ ሴቶችን አዛ ነው የሚያደርጉት። እንዲህ ያልመሰለኝም ነበር ረዳሻለሁ ብዬ ገብቼ ገንዘብሽ ብዙ መስሎኝ ገባው፣ ስታወሪኝ ብዙ ነገር የማገኝ መስሎኝ ገብቼ እንዲህ ያረግሽኝ፣ ሌላ ፈውዳ የሚፈጥሩ ሰዎች አሉ። ተገቢ አይደለም። ተረጋግቶ ቆም ብሎ አስቦ እሷም እሱ ለትዳር መሰረታዊ የሆኑ የሚፈላለጉበት ነገር ካለ ብቻ ነው መጋባት ያለባቸው እንጂ ለሞክረው ትሞክረኝም ደግሞ የሚባል ነገር የለም። በእስላም የተከለከለ ነው። ሐታ ለነብዩ አለይሂ ሰላቱ ወሰላም መታ ነፍሴን ለእርሶ ሰጥቻለሁ ስትላቸው ቀና ብሎ አይቶ ነብዩ አለይሂ ሰላቱ ወሰላም አንገታቸውን አቀርቅረዋል።
ከዛ በኋላ ሰሃቢዩ አንተ ማትፈልጋት ከሆነ ለኔ ጀባ በለኝ ብሏቸዋል ለነብዩ አለይሂ ሰላቱ ሰላም። ስለዚህ ሁሉንም ሴቶች ነብዩ አለይሂ ሰላቱ ሰላም ሲያገቧቸው ወዶ ነው ያገቧቸው እንጂ ዝም ብሎ ለመርዳት ተብሎም አይደለም የተደረገው። ሴቶች ለራሳቸው ወይንም ደግሞ ባሎቻቸው ሁለተኛ ሲያገቡ ሱና ነው ሲሏቸው አይ ሱና ነው ካልክ አግብታ የፈታች የሞተባት ያረጀች ነው እንጂ ማግባት ያለብህ ልጃገረድ ለምን ታገባለህ ይላሉ። ላ አይደለም። ወንድም ሴትም ነፍሳቸው የሚፈልጉት የሚወዱትን ነው የሚያገቡት። ስለዚህ ኸይሩ ኒሳ አሉ ነብዩ አለይሂ ሰላቱ ሰላም። ጥሩ ሴት ብሎ ማለት ተሱሩሁ ኢዛ ነዘር ሲያያት ደስ የምትለው መሆን አለባት። ዝም ብላ ከተበላሸ ልብስ መቅረብ የለባትም። ይሄ የባልን ሐቅ ከመጣስም ጭምር ነው የሚቆጠረው። ነብዩ አለይሂ ሰላቱ ሰላም አንድችን ሰሃቢ ከባልሽ ጋር እንዴት ነሽ አሏት። ቆም ብለሽ አስቢ፣ ጀሃነምም ጀነትም በዛው መንገድ ላይ ያለው አሏት ነብዩ አለይሂ ሰላቱ ሰላም። ዝም ብሎ አስረሽ ምቺው የሚባል ነገር የለም። ምን ያመጣል አንዴ በእጄ ገብቷል ወይንም ደግሞ አካውንቱን አዘጋለሁ ፍርድ ቤት ሂጄ አስቆመዋለሁ ምናምን የሚባል ነገር የለም። አላህ ዘንድ ያለው ፍርድ ቤት ከፍተኛ ቅጣት ያለበት ነው። ባሎች የሚያዩት የሚፈልጉትን ነገር ማግኘት መቻል አለባቸው። ሴቶች ከቤት ሲወጡ ሸይጣን በላይ ላያቸው ይጋጌጥና ለወንዶች ፈተና ያደርጋቸዋል። ወንዶች ደግሞ አብዛኛውን ሰዓታቸውን ስራ ላይ መንገድ ላይ ነው የሚያሳልፉት። እነዚህ ሴቶች ባለፈው ቁጥር ቀርቡ ሊነሳሳ ይችላል። ሐታ የአላህ ነብይ አለይሂ ሰላቱ ሰላም ከቤት ወጥቶ ሴትን ተመልክቶ ተመልሶ ይገቡና ሀጃቸውን ፈጽመው ይወጡ ነበር። ይሄ የታወቀ የሚኖር ነገር ነው። ይሄንን ደግሞ ሴቶች ካላወቁ ካላከሙት ያመልጣቸዋል። መታወቅ ያለበት ነገር ነው። እኛ እንግዲህ ወንዶችም ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ ያስፈልጋል። ለመረጋጋት ትዳር ላይ ለመስከን ስናያት ደስ የምትለን ውስጤ አይረበሽም ካገባዋት በኋላ እረፍት አደርጋለሁ የምንልባትን ሴት ነው ቤት ይዘን መምጣት ያለብን። ከዛ በኋላ እኛም የእሷን ሐቅ ለመጠበቅ ይጋብዘናል፣ እሷም የኛን ሐቅ ትጠብቃለች። ወቱጢኡሁ ኢዛ አመራ አሉ ነብዩ። ሴት ሲያያት ደስ የምትለው ሲያዛት ደግሞ እሺ የምትለው ሲያዛት ደግሞ አንተም ብሎ ወንድ የምትል ከሆነች ተገቢ አይደለም። ዙልም ነው የሚበዛው። ቤቱ ፈውዳ ይሆናል። በቃ የረብሻ ቤት ነው የሚሆን። ሁለት ወንድ አንድ ቤት የሚኖርበት ቤት ይሆናል። በየጊዜው ሽማግሌ ይሰበሰባል። በየጊዜው ዳኞች ፍርድ ቤት ማጨናነቅ ይሆናል። በተለይ አላህ የማይፈሩ ከሆነ ሸሪዓን፣ ቁርአን፣ ሐዲስን፣ ሱናን፣ ቀብርን፣ ጀሃነም፣ ጀነትን ከፊታቸው አድርጎ አላህን በመፍራት የማይሄዱ ከሆነ ሁሌ busy ነው በቃ ቤቱ። ልጅ በስነ ስርዓት ማሳደግ የለ፣ ቁርአን መቅራት የለ፣ ሂፍዝ የለ፣ ዳዕዋ የለ፣ ዱዓ የለ፣ ሁሌ ረብሻ ነው። ይሄ ተገቢ አይደለም። እንደዚህ አይነት ሴቶች ለምስትነት አያገለግሉ፣ ልጅንም ያስረግማሉ። ቤቱ ክፍት ነው የሚሆነው በሩ። የአላህ ነቢይ ሲያያት የምታስደስተው ሲያዛት ደግሞ እሺ መርሐባ ምትል በሐራም እስካልሆነ ድረስ ያዘዛት አላህን በሚያስቆጣ ነቢዩን አለይሂ ሰላቱ ወሰላም በሚያስቆጣ ነገር እስካላዘዛት ድረስ እሺ ማለት አለባት። ይሄ እስላም ያስቀመጠባት ግዴታ ነው። ይሄን የማታደርግ ከሆነ የምስትነት ሐቋን አልተወጣችም። አንድ ቀን ያፈተልካል ወንዱ፣ ያመልጣታል፣ አታገኘውም። ምናልባት ጫና የምታበዛበት ከሆነ ያለችበት አካባቢ ለቆም ሊሄድላት ይችላል። ከዛ ትዳር ይበተናል፣ ልጆች ይበተናሉ። ሴት ልጅ ሲያዛት እሺ ማለት አለባት ባሏን። ወላ ቱኻሊፉሁ ፊ ነፍሲሃ በነፍሷም ተቃርኖ አታመጣ፣ የሚፈልገውን ነገር ታደርግለታለች። ወንድ ልጅ ሴትን ይፈልጋል፣ ሴትም ትፈልጋለች። ሁለቱም በሚፈላለጉበት ሰዓት ግልጽ ሊያደርጉና እስላም ባስቀመጠው መንገድ ሊሄዱ ግድ ይላቸዋል። እስላም ምንም እንደማያውቅ ስለ ጋብቻ፣ ስለ ማህበራዊ ኑሮ፣ ስለ ስሜት የማይገልጽ ይመስላቸዋል ከእስላም ውጭ ያሉ ሰዎች። ሁሉም ከእስላም ነው የወሰዱት እነሱ። ነቢዩን አለይሂ ሰላቱ ወሰላም ሰሃቦች መጥቶ ይጠይቁ ነበር። እንዲገጠመኝ ምን ላርግ፣ እንዲገጠመኝ ምን ላርግ ይሉ ነበር። ነቢዩ መስመር ያስይዟቸው ነበር። በምክር የሚስተካከል አለ። ባሉ እንኳን ከባለቤቱ ጋር ግንኙነት በሚያደርግበት ሰዓት አናሳ ከሆነ፣ ሴትም አናሳ ከሆነች በሕክምና የሚጠፋ አለ። እስትግፋር ተውበት በማድረግ የሚስተካከል አለ። ዑለማዎቻችን አስቀምጠዋል ይሄን። በተለይ ኢብኑ ቀይም ረህመቱላሂ ተዓላ አለይህ በደንብ አድርጎ አስቀምጧል። ይሄን ትዳራችን ሊገነባበት ከሚችለው ነገር ሁለቱም መመጣጠን ነው። ባልና ሚስቶች ሲፈላለጉ ሊመጣጠኑ ይገባል። ወንዱም የራሱን ስሜት ብቻ ፈጽሞ አይመለከተኝም ማለት የለበትም፣ እሷም ማለት የለባትም። ተግባብቶ ተናቦ ሊሄዱ ግድ ይላል። ይሄ እስላም የሚያስቀምጠው ነገር ነው። ስለዚህ በራሷም እሺ ልትለው ነው፣ ማመጽ የለባትም። ወላ ቢማሊሃ ቢማ የክረህ አሉ ነብዩ አለይሂ ሰላቱ ወሰላም። ገንዘብም ሊኖራት ይችላል ሴት ልጅ፣ በዛም ልታምጹ አይገባም አሉ ነብዩ አለይሂ ሰላቱ ወሰላም። ሴት ልጅ ለራሷ ገንዘብ እንኳን ቢኖራት ባል ሳይፈቅድ ወጪ ማድረግ አትችልም። ይሄም ትዳር ከሚያፈርስ አንደኛው ነገር ነው። አንዳንዶቹ እኔ ራሴን ሰርቼ ያመጣሁት ከወላጄ ስጦታ ተሰጥቶኝ ነው እያሉ ዝም ብሎ ባል ሳይፈቅድ የሆነ ነገር ወጪ ያደርጉና ባል ያንን ነገር ሲያቅ خلاص እርምጃ መውሰድ ይፈልጋል። ይሄም ተገቢ አይደለም፣ ነብዩ ከልክለዋል። ሐታ የራሷ ገንዘብ እንኳን ቢሆን ባልን ማስፈቀድ አለባት። አዎ ለነብዩ አለይሂ ሰላቱ ወሰላም ባሌ የሚፈልገውን ነገር አይሰጠኝም እንዴት ላድርግ ስትላቸው ለልጆችሽ በሚበቃሽ ያህል ሳያውቅ እንኳን ብትወስጂ ችግር የለውም ብሏታል። ማይሰጥ ከሆነ ስስታም ከሆነ ለልጆቿና ለራሷ የሚበቃትን ነገር ልትወስድ ትችላለች። ግን የራሷም ገንዘብ ቢሆን ባል ሳይፈቅድ ወጪ ማድረግ አይቻልም፣ የተከለከለ ነው በእስላም። ይሄም ፈውዳ የመፋታት ወይንም ደግሞ ትዳር የሚበተንበትን መንገድ ከሚፈጥር ነገር ነው። አኽረጀው ነሳኢ፣ ይሄንንም ኢማሙ ነሳኢ ዘግቦታሉ የሐዲስ ቁጥር 8961። ሼኹል አልባኒ ደግሞ ስልስለቱ ሰያ ላይ 1838ኛው ቁጥር ላይ ሰይ ነው ብሎ አስቀምጦታሉ። ስለዚህ ሴት ልጅ ባሏ በሚፈልጋት ሰዓት ራሷን አዘጋጅታ ልትቀርብ ይገባል። ገንዘብ እንኳን ቢኖራት ባሏ ሳያቅ ወጪ ማድረግ የለባትም። ሲያዛት እሺ ማለት አለባት። ይሄ የአላህ ነብይ አለይሂ ሰላቱ ወሰላም ያስቀመጡት ነው። አን አቢ ሁረይረተ ረዲየላሁ ተዓላ አንሁ ቃል ቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ ነብይ ብለዋል ይላል፣ ወለዚ ነፍሲ ቢየዲሂ ነፍሴ በእጁ በሆነው ጌታ እምላለው፣ ማ ሚን ረጁሊን አንድ ወንድ የለም፣ የድኡ እምራአተሁ ምስቱን ይጠራታል፣ ኢላ ፊራሺሃ ወደ ፍራሽ ወደ አልጋ ጥሪ ያደርግላታል። ይሄ እንግዲህ እስላም ላይ የሚታወቅ ነገር ነው። አብዛኛው ባልና ሚስቶች ፈልጎት በመጀመሪያነት ደረጃ የሚገናኙት የዚህም ነው። ከዛ በኋላ ዘር ይገኛል፣ ብዙ ነገሮች አሉ። በዋነኛነት ግን ወንድም ሴትም ከሚፈልጉት ነገር ውስጥ ነው። ወደ ፍራሿ ጥሪ ሲያደርግላት ፈታባ አለይሂ እምቢ አልፈልግም ካለች ኢላ ካነ الذي في السماء ساخطا عليها አሉ ነብዩ አለይሂ ሰላቱ ወሰላም። ሰማይ ላይ ያለው አላህ ይቆጣባታል። ሲፈልጋት ጥሪ ሲያደርግላት መታ የሚፈልገውን ነገር እስካልፈጸመ ድረስ ሰማይ ላይ ያለው አላህ ይቆጣባታል። ሐታ የርዳ ዐንሃ ባሏን ተመልሳ መታ ይቅርታ ጠይቃ አስደስታው እስከምታስተካከል ድረስ ሰማይ ላይ ያለው አላህ ይቆጣባታል አሉ ነብዩ አለይሂ ሰላቱ ወሰላም። በጣም ብዙ ሴቶች አሉ አንድ አራት ልጅ ከወለዱ በኋላ ባሎቻቸውን እንደ ሰራተኛነት የሚመለከቱ፣ ለባሎቻቸው ቦታ የማይሰጡ፣ አልፎ ተርፎ ባሎቻቸው ማናደድ እንጂ ማስደሰት የማይፈልጉ ሴቶች አሉ። ባል ቤት ሲገባ የሚያናደውን ነገር ፊት ለፊት እንዲያይ ያደርጋሉ። እሱ የሚፈልገውን ነገር ተቃርኖ በማቅረብ ባልን መበቀል የሚፈልጉ ሴቶች አሉ። ይሄ ከባል ጋር አይደለም ጦርነቱ፣ ከአላህ ጋር ነው። ሰማይ ላይ ያለው አላህ ይቆጣባታል። ባሏ ወዶ ይቅርታ ጠይቃው አስተካክሎ እስኪመለሱ ድረስ። ይሄም አኽረጀው ሙስሊም፣ ኢማም ሙስሊም ዘግቦታል። የሐዲስ ቁጥር 3613ኛው ቁጥር ላይ። አን አቢ ሁረይረተ ረዲየላሁ ተዓላ አንሁ ቃል ቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ ነቢይ ይላሉ፣ ኢዛ ደአ الرجل امرأته አሉ፣ አንድ ሰው ሚስቱን ጥሪ ካደረገላት ኢላ ፊራሺሂ ወደ አልጋው ጥሪ ያደርግላታል። ፈለም ተእቲሂ አልመጣችም፣ እምቢ አለችው። ፈባተ ገድባን የተቆጣ ሆኖ ካደረ አለይሃ በሷ ላይ የተቆጣ ሆኖ ካደረ ለአነትሃ الملائكة መላኢካ እርግማን ያወርድባታል። በዚህ ሴት የምትረገም ሴት ምን አይነት ዘር ነው የምታፈራው? ምን አይነት ልጅ ነው የምታፈራው? ምን አይነት በረካ ነው የሚኖረው ቤቱ ላይ? መላኢካ ይረግማታል። ሐታ ቱስቢሃ እስከምታነጋ ድረስ። ማታ ጥሪ አድርጎላት ያን ነገር አስተካክላ ይቅርታ ጠይቃ እስከምታስተካከል ድረስ እስከምታነጋ ድረስ መላኢካ ለአና ያወርድባታል አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ፣ ይሄም ቡኻሪና ሙስሊም የዘገቡት ነው። ስለዚህ ሴቶች ለባሎቻቸው ተቆነጃጅቶ ሊቀርቡ ግድ ይላቸዋል። የአላህና የነቢዩን ጠላቶችን ወሬ እየሰሙ ባሎቻቸውን እንደ ሴት ወይ እንደ ባሪያ መገልገል የሚፈልጉ ሴቶች አሉ። ይሄ ተገቢ አይደለም። ዩሮፕ ሀገር ብትሄዱ፣ አሜሪካ፣ ሌሎች የአውሮፓ ሀገር ብትሄዱ ሴት 6 ሰዓት መስሪያ ቤት ገብታ የምትሰራ ከሆነ ሚስቱ 6 ሰዓት ሰርታ ቤት እስከምትመጣ ድረስ ማድ ቤት ውስጥ ስራ የሚሰራ ወንድ ነው። ሴቷም ወደ ቤት ተመልሳ የተወሰነ ነገር እስከምታዘጋጅ ድረስ ባል ሂዶ 6 ሰዓት ሰርቶ ይመጣል። ባልም የሰራውን ይበላል፣ ምስትም የሰራችውን ትበላለች። ልጆችም እንደዚሁ የእንስሳ ህይወት ነው የሚኖሩት። ይህንን ተቀብሎ ደግሞ እስላም በሴት ላይ ስራን ግዴታ አላደረገባትም የሚሉ ሰዎች አሉ። መስጊድ ውስጥ ቆሞ ለዛው እስላም ግዴታ አድርጎባታል። ነብዩ አለይሂ ሰላቱ ወሰላም ልጃቸው ፋጡማ ሰራተኛ እፈልጋለሁ ብላ ስትልክላቸው ያላ ነብይ ባሪያ መቅጠር ይችሉ ነበር በዛ ሰዓት ለልጃቸው። ግን ስሪ አሏት ነብዩ አለይሂ ሰላቱ ወሰላም። ምስት ስናመጣ ልጆቹን በተርቢያ ልታሳድግለት፣ ምግቡን ልትሰራለት፣ ልብሱን ልታዘጋጅለት፣ ሲገባ ርህቡ ብላ ልትቀበለው፣ ሲወጣ በጥሩ መንፈስ ልሸኘው፣ ልታረጋጋው ግድ አድርጎባታል። ዝም ብሎ በወንድ ብቻ ነው ግንኙነት እንጂ ሌላ ነገር ሁሉም በራሱ ነው የሚባል ነገር የለም። ይሄ ቀውሉን ደኢፍ ወቀውሉ ሙንከር ነው። በሴት ምንም አይነት ነገር የለባትም የሚባለው ተገቢ አይደለም። ወንድ ልጅ በሚችለው ነገር ሊያግዛት ይችላል ቤት ውስጥ፣ ያም ከሴት ጋር ማይገናኝ ከሆነ። የአሁኑ ጊዜ kitchen ወይም ደግሞ ማድ ቤት ሰራተኞች ስለሚኖሩ ወንድ ገብቶ ከሴት ጋር አብሮ አይቀላቀል መቼስ። በሚችለው ነገር ሊያግዛት ይችላል። ግን ቤቷን የመጠበቅ፣ የባሏን ምግብ የማዘጋጀት፣ የሚተኛበትን ቦታ አልጋ የማዘጋጀት፣ ልብሱን የማጠብ፣ ራሷን የመጠበቅ፣ ልጆቿን የመጠበቅ ግዴታ አለባት። ይሄ የእስላም ግዴታ አላደረገባትም የሚባል ነገር የለም፣ አድርጎባታል። ነብዩ አለይሂ ሰላቱ ወሰላም በሚያዛት ሰዓት እሺ ልትለው የምትችል የሆነች ሴት ነው መሆን ያለባት አሉ የአላህ ነብይ አለይሂ ሰላቱ ወሰላም። عن أبي هريرة رضي الله تعالى عن النبي صلى الله عليه وسلم قال لو كنت አሉ ነብዩ የምሆን ብሆን ኖሮ آمرا የማዝ ብሆን ኖሮ أن يسجد لأحد አንድ አካል ለአንድ አካል ስጁድ እንዲወርድ የማዝ ብሆን ኖሮ لأمرت المرأة አሉ ነብዩ፣ ሴትን አዝ ነበር አሉ የአላህ ነብይ። أن تسجد لزوجها ለባሏ ስጁድ እንድትወርድ አዛት ነበር አሉ የአላህ ነብይ። ግን ስጁድ ለአላህ ብቻ ነው፣ ከአላህ ውጭ ላለ ነገር አይቻልም። ቢቻል ኖሮ የባል ሐቅ በጣም ከፍተኛ ስለሆነ ከባድ ስለሆነ ሴትን ልጅ ለባሏ ስጁድ እንድትወርድ አዛት ነበር፣ አይቻልም እንጂ አሉ። ይሄ ከዚህ ሐዲስ እንግዲህ የምንወስደው የባል ሐቅ በጣም ከባድና አላህ ዘንድ ሊያስጠይቅ የሚችል ነገር መሆኑ ነው። የሙስሊም ሴቶች ባሎቻቸውን ፍርድ ቤት ያቆማል። ያም ፍርድ ቤት የሚያቆሙበት ትልቁ ነጥባቸው ወይ በጋብቻ ላይ ጋብቻ ብሎ ነው የሚከሱት። ይሄ ወደ ኩፍር የሚያደርስም ጭምር ነው። ከእስላም ሻንጣዋን ጠቅላም ልትወጣ ትችላለች። የአላህና የነቢዩን ሕግ ጠልታ ከሆነ ወደዛ የምትሄደው በየፍርድ ቤቱ ያቆማሉ። በአሁኑ ሰዓት ባሎቻቸውን በየሚዲያው ያቀርባሉ፣ ልጆቻቸውን ይበትናሉ፣ ገንዘብ ተካፍሎ ይሄዳሉ። ያም ገንዘብ ደግሞ ይጠቅማቸዋል አይጠቅማቸው። ምናልባት ከጎንሽ ነኝ አለሁሽ እረዳሻለሁ እያላት የነበረው ወንድሟ፣ አባቷ፣ አጎቷ ወይ ጓደኞቿ ያመጣችው ገንዘብ አናሳ ከሆነና ገንዘቧ ለነሱ እንደማትደርሳቸው ካወቁ እንዳንቺ አይነት ሙጅሪም አይቼ አላቅም ሁላ ሊሏት ይችላሉ። ወይ ቤት ስትመጣ አንቺ ለባልሽ ያልሆንሽ ሴት እንዴት ለኛ ትጠቅሚያለሽ ወይም ደግሞ እንዴት ለአባት ትሆኛለሽ ብሎ ሊረግሟት ይችላሉ። እቺ አላህም ዘንድ መላእክቶችም ዘንድ የአላህ ባሪያዎችም ዘንድ በምድርና ሰማይ ዘንድም የምትረገም አይነት ሴት ነች። ምናልባት ባል ሁለተኛ ሚስት ሲያመጣ ሐቋን ካልጣሰ ካልፈለገች ሴት ልጅ የወሰደችው መልሳ ነው የምትወጣው እንጂ የማንን ገንዘብ ነው ተካፍላ የምትሄደው? ለፍቶ ያመጣው ታግሎ ያመጣውን ገንዘቡን ተካፍሎ መውሰድ ይሄ አላህ ዘንድ የቂያማ ቀን አጠራቅማ የምትከፍለውም ጭምር ነው። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ሰሃቦች ባልን ካልፈለጉ እንዲፈታኝ እፈልጋለሁ ሲሏቸው خلاص አንቺ ካልፈለግሽው ፍቺውን አንቺ ከፈለግሽ የሰጠሽን ገንዘብ ያወጣውን ወጪ መልሰሽ ውጪ ነበር የሚሉት ነብዩ አለይሂ ሰላቱ ወሰላም።
ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት ሲያገባ ሴት ልጅ ካልተመቻት ይፍታኝ ካለች የወሰደችውን ገንዘብ ከፍላ ነው የምትሄደው እንጂ ጭራሽ ንብረቱን አሳግዳ ንብረት ተካፍላ ፍርድ ቤት አቁማ አሳስራ ከሄደች አላህ ዘንድ ተደራራቢ የሆነ ወንጀል ነው የሚጠብቃት። ይሄ ከካፊሮች ወይንም ደግሞ ከካህዲያን የወረሱት ውርስ ነው እንጂ ተገቢ አይደለም። አላህን የሚያስቆጣ ነገር ነው። ምናልባት ሀገራችን ለእንዲህ አይነት ጸያፍ ለሆኑ ነገሮች ወይም ደግሞ ለእንዲህ አይነት ሸሪያ ለማይፈቅዳቸው ነገሮች ፍርድ ቤቶቹ ወይም ዳኞቹ ክፍት መሆናቸውን አይቶ እንዲህ አይነት እርምጃ የሚወስዱ ሴቶች አላህ ዘንድ ተጠያቂ መሆናቸውን ማወቅ መቻል አለባቸው። ኢማሙ ትርሚዚ የዘገቡት ነው። 1159 ሐዲስ ቁጥር፣ ሼኹል አልባኒ ስልስለቱ ሰሂሃ ላይ 3492ኛው ቁጥር ላይ ሰሂህ ነው ብሎ አስቀምጦታል። عن طلق بن علي رضي الله تعالى عنه قال سمعت نبي الله صلى الله عليه وسلم የአላህን ነቢይ عليه الصلاة والسلام ሰማዋቸው ይላል። إذا الرجل አሉ ነቢዩ عليه الصلاة والسلام አንድ ሰው دعا زوجته لحاجته ለሚፈልገው ለሃጃው ጥሪ ሲያደርግላት فلتأته ትምጣው አሉ ነቢዩ عليه الصلاة والسلام እሺ ብላ ትምጣ አሉ። وإن كانت على التنور ምናልባት kitchen ላይ ሆና ማድቤት ላይ ሆና ምግብ እያዘጋጀች እንኳን ምጣድ ላይ እንኳን ብትሆን እሺ ብላው ትምጣ አሉ ነብዩ عليه الصلاة والسلام። ይሄ እስላም በእሷ ላይ ያስቀመጠባት ሐቅ ነው። ወንድ ልጅ ፍላጎቱን መፈጸም በሚፈልግበት ሰዓት ልትረዳው ይገባል፣ ልትንከባከበው፣ ትሪት ልታደርገው ይገባል፣ ግድ ይላታል። ይሄ የአላህ ነብይ ያጸደቁትም ጭምር ነው። ምጣድ ላይ እንኳን ላይ ብትሆን ወይ የሚቃጠል ወይ የሆነ ነገር እንኳን ላይ ሆና ቢሆን ማስቀደም ያለባት የባሏን ፍላጎት ነው አሉ ነብዩ عليه الصلاة والسلام። أخرجه النسائي ኢማም ነሳኢ ዘግቦታሉ 8922ኛው ሐዲስ ቁጥር፣ ሌሎችም ዘግቦታል። ሼኹል አልባኒ ስልስለቱ ሰሂሃ ላይ 1202 ቁጥር ላይ ሰሂህ ነው ብሎ አስቀምጦታል። عن معاذ بن جبل رضي الله تعالى عنه أن النبي صلى الله عليه وسلم قال لا تؤذي المرأة زوجها አሉ። አንድ ሴት ልጅ ባሏን አታሰቃየውም አሉ ነብዩ عليه الصلاة والسلام። في الدنيا በዱንያ አታሰቃየውም إلا قالت زوجته من حور العين ጀነት ላይ ያለችዋ ምስቱ ብትል እንጂ لا تؤذيه አዛ እንዳታደርጊው፣ قاتلك الله አላህ ይጋደልሽ አዛ አታርጊው፣ فإنما هو عندك دخيل ትላታለች። እሱ እኮ አንቺ ዘንድ እንግዳ ነው፣ አንቺ ጋር የሚቆይ አይደለም፣ ወደኛ መምጣቱ አይቀርም፣ የአላህ እርግማን ይውረድብሽና አዛ አታርጊው ትላታለች አሉ ነብዩ عليه الصلاة والسلام። አንዲት ሴት ልጅ ባሏን አዛ አታደርግም ጀነት ላይ ያለችው በዱንያ ላይ ባለችዋ ምስቱ ላይ እርግማንን ከአላህ ዘንድ የምትማጸንባት ቢሆን እንጂ አታሰቃይው፣ የአላህ ላዕናና እርግማን ይውረድብሽ፣ አንቺ ዘንድ እንኮ እንግዳ ሆኖ ነው የቆየው እንጂ ወደኛ መምጣቱ አይቀርም ይላሉ አሉ ነብዩ عليه الصلاة والسلام። ስለዚህ የባል ሐቅ ከባድ መሆኑና ሴቶች ባሎቻቸውን አዛ ማድረግ እንደሌለባቸው ያሳያል። يوشك أن يفارقك إلينا ወደኛ ተለይቶሽ መምጣቱ ይቀርባል፣ አዛ አታርጊው ትላለች ጀነት ላይ ያለችው አሉ ነብዩ عليه الصلاة والسلام። أخرجه الترمذي ይህንን ሐዲስ ኢማሙ ትርሚዚ ዘግቦታሉ 1207ኛው የሐዲስ ቁጥር ላይ፣ ይህንም ስልስለቱ ሰሂሃ ሼኹል አልባኒ 173ኛው ቁጥር ላይ ሰሂህ ነው ብሎ አስቀምጦታሉ። ስለዚህ ሴቶች ለባሎቻቸው ጥሩ መሆን እንዳለባቸው፣ ፍላጎቱን መጠበቅ እንዳለባቸው የአላህ ነቢይ عليه الصلاة والسلام አሁን በተመለከትናቸው ሐዲሶች ላይ በዝርዝር አስቀምጠዋል። ቤቱን መጠበቅ እንዳለባት፣ ገንዘቡን መጠበቅ እንዳለባት፣ ልጆቹን መጠበቅ እንዳለባት፣ ክብሩን መጠበቅ እንዳለባት፣ ቤተሰቦቹንም በአጠቃላይ በምትችለው ልክ መጠበቅ እንዳለባት፣ ምስጢሩን መጠበቅ እንዳለባት፣ ማክበር እንዳለባት፣ ሲያዛት እሺ ማለት እንዳለባት፣ ራሷን ንጽህናዋን መጠበቅ እንዳለባት፣ በምትችለው ልክ ለባሏ መስዋዕትነት መክፈል እንዳለባት የአላህ ነቢይ እስካሁን በተመለከትናቸው ሐዲሶች ላይ አስቀምጠዋሉ። ይሄ እንግዲህ የእህቶቻችን ወይ የእናቶቻችን እስላም ያስቀመጠባቸው ግዴታቸው ነው። ይሄን ካልፈጸሙ ደግሞ አኼራ ላይ መጠየቃቸው የማይቀር ነው። ባሎቻቸውን ይቅርታ ጠይቆ አስተካክሎ እስካልሄዱ ድረስ።
ቤቱ የተስተካከለለት ሰው ከወላጆቹ ጋር በሚጨምራት ሰዓት ደስተኛ ይሆናል፣ እሷም ደስተኛ ትሆናለች። ልጆቹን በሚያይበት ሰዓት ደስተኛ ይሆናል። ምግብ በምታቀርብለት ሰዓት ደስተኛ ይሆናል። ፊት ለፊቱ በሚያያት ሰዓት ደስተኛ ይሆናል። በምታወራው ሰዓት ደስተኛ ይሆናል። ግን ጥሩ ትዳር ካልሆነ የሚቀርበው ጥሩ ምግብ መጥፎ ይሆንበታል። የምታወራው ወሬ ለንቀት ይመስለዋል። የምትጠራው ጥሪ ለመጥፎ ነገር ይመስለዋል። ይሄ ነገር መወገድና መስተካከል ያለበት ነገር ነው። ይሄን አስተካክለን ስንሄድ አላህ ዘንድ ጥሩ ምንዳ እናገኛለን፣ ዘራችንም የተባረከ ይሆናል። አላህ Subhanahu Wa Ta'ala እንግዲህ ሴቶችም የባሎቻቸውን ሐቅ ጠብቆ ወንዶችም የሚስቶቻቸውን ሐቅ ጠብቆ አላህና ነብዩ አለይሂ ሰላቱ ወሰላም በሚፈልጉት እስላም በሚፈልገው አይነት ቦታው ላይ አድርሰን ወደሚቀጥለው ሀገር የምንሸጋገር አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አህሰነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።